هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. ያለነው እንግዲህ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑ ከሱ ቅርብነት ጋር እንደማይጋጭ እያየን ነበረ። فلا منافاة بين كونه يعلم السر وأخفى وهو على عرشه استوى። አላህ ሚስጥርን ማወቁ ቅርብ የሆነን ነገር ማወቁና ከአርሽ በላይ መሆኑ አይጋጩም ብለን ነበር። ምክንያቱም ከአርሽ በላይ አላህ መኖሪያው ከአርሽ በላይ ነው። ነገር ግን እውቀቱ የትም ነው ያለው። አላህ ማንንም ምንንም ያውቃል። አላህ የተደበቀንም ማለት ነው ሚስጥርንም ሁሉ እና ወዕልሙሁ ቢኩል መካን እውቀቱ በሁሉም ቦታ ነው ያለው። ነገር ግን አላህ ግን ሁሉም ቦታ ነው ያለው አንልም። አላህ ከአርሽ በላይ ነው ያለው፣ እውቀቱ ግን በሁሉም ቦታ ነው ያለው። ይሄንን ነው መያዝ ያለብን መርሳት የሌለብን። ወላ የኽሉ ሚን ዕልሚሂ መካኑን ከአላህ እውቀት የሚገለል የሚደበቅ አንድም ቦታ የለም። አላህ ማያውቀው ቦታ የለም። አላህ ማያውቀው ጉዳይ የለም። ከአላህ ሰው ተደብቆ ምንም መስራት አይችልም። ይሄንን ነው የቀራ ነው። ይሄ ማለት እንደውም ኢሕሳን ነው። ታውቃላችሁ፣ ኢሕሳን ነው። ይሄ እምነት ከእስልምና ከፍተኛው ደረጃ ነው። አንድ ሰው ኢስላም ውስጥ ገባ ማለት ይሰልማል። ከዛ የኢማንን ደረጃ ተሕቂቅ ሲያደርግ አርካኑል ኢማንን ሲያስተካክል ኢማን አለው ይባላል። ከዚህ አልፎ ደግሞ አላህን ልክ እንደሚያየው ሲያመልከው ሙሕሲን ነው። እጅጉን አላህን በጥራት የሚያመልክ ሰው ማለት ነው። ለምን يعبده አላህን ያመልከዋል كأنه يراه አላህ ልክ እንደሚያየው አድርጎ ማለት ነው። ስለዚህ አላህ ሁሉንም ነገር ከሁሉም ነገር ዒልም አካባቢ ነው ያካብባል ብሎ ማወቅ ሙሕሲን ያደርጋል። እናም ምን አሉ አላህ Subhanahu Wa Ta'ala ለምሳሌ وعنده مفاتيح الغيب لا يعلمها إلا هو ብሎ إن الله لا يخفى عليه شيء في الأرض ولا في السماء ቀርተናል። ይሄንን አይደል? አላህ አይደበቀውም በሰማይም በምድርም ውስጥ ያለ። ويعلم ما في البر والبحر አላህ ያውቃል በርም ውስጥ ያለን በየብስ ውስጥ በደረቅ መሬት والبحر እንደዚሁም በውሃ ውስጥ ያለውን ያውቃል። وما تسقط من ورقة አትወድቅም አንዲትም ቅጠል إلا يعلمها አላህ የሚያውቃት ቢሆን እንጂ መቼ እንደምትወድቅ እንዴት እንደምትወድቅ በምን ምክንያት እንደምትወድቅ ወድቃም ከዛፏ ተነጥላ የቱ ጋር እንደምትወድቅ አላህ ያውቃታል። እኛ እያየናት እንኳን ብትወድቅ ብለናል ባለፈው። እያየናት ስትቀነጠስ ብናያት የቱ ጋር ልታርፍ እንደምንችል አናውቅም። እያየናት በዛው ሰዓት ነው። አላህ ግን ድሮውኑ አላህ አውቋታል። እቺን ቅጠል የቱ ጋር እንደምትወድቅ ድሮውኑ ጽፏታል። ፈልጎት ነው እንዲህ የምትወድቀው። አላህ ነው ራሱ እንድትወድቅ የሚያደርጋት። ስለዚህ አላህ ዒልም እስከዚህ ድረስ የረቀቀ ነው። አንዲት ቅጠል ስንት ቅጠል ይወድቃል በአንድ ጊዜ በምድር ላይ በአጠቃላይ? ይሄንን አስቡት። እያንዳንዱ ፍጥረታትን መቆጣጠር ቀላል አይደለም። አይደለም እያንዳንዱ ፍጥረት እያንዳንዳችሁ ራሳችሁን ተቆጣጠሩ ተብለን ኃላፊነት ቢሰጠን በጣም ከባድ ነው። ስለዚህ አላህ ዒልም እስከዚህ ድረስ ነው እና ኢላ ያዕለሙሃ አላህ ቢያውቃት እንጂ ወላ ሐበቲን አንዲትም ቅንጣት የለችም ፊ ዙሉማቲል አርድ በመሬት ጨለማዎች ውስጥ አንዲትም ቅንጣት የለችም። ወላ ረጥቢን እርጥብም ብትሆን ወላ ያቢሲን ደረቅም ብትሆን ኢላ ፊ ኪታብ ሙቢን የተጻፈች ቢሆን እንጂ በግልጹ መጽሐፍ በለውሐል መሕፉዝ ውስጥ ማለት ነው። የተጻፈች ቢሆን እንጂ አንዲትም ነገር የለችም። ይሄን ባለፈውም የቀራ ነው። ግልጽ ነው። ስለዚህ አላህ ሁሉንም ነገር ያውቃል፣ ሁሉንም ነገር ጽፎታል፣ ሁሉንም ነገር ፈልጎት ነው የሚሆነው፣ ሁሉንም ነገር እሱን የፈጠረው ብለናል አይደል? አሁን እንዳትረሱ። እነዚህ መራቲቡል ቀደር ይባላሉ። አላህ የወሰነበት ነገር ደረጃዎች ማለት ነው። ዒልም፣ ኪታባ ወልመሺአ ወልኢጃድ ወይም ኸልቅ ማለት ነው። ወሁወ الذي يتوفاكم ይላል አላህ። እሱ ማለት እኮ አላህ ነው። የተወፋኩም ቢለይል በሌሊት የሚያስተኛችሁ ወይም የሚገላችሁ ማለት ነው። የሌሊቱ እንቅልፍ ሞት ነው በራሱ። እንቅልፍ በራሱ ሞት ነው፣ ትንሹ ሞት ነው። ወሁወ الذي ያኮ አላህ ነው የተወፋኩም ቢለይል በማታ የሚገላችሁ የሚያስተኛችሁ ነው። አይ ቢነው ማለት ነው። የተወፋኩም ቢለይል ሌሊት የሚያስተኛን አላህ በምንድን ነው? በእንቅልፍ። ያዕኒ ቢነው ማለት ይኸው ማለት በእንቅልፍ የሚገላችሁ የሚያነሳችሁ። ወየዕለሙ ማ ጀረሕቱም የሚያቅ ነው ደግሞ የፈጸማችሁትን፣ አይ ማ ከሰብቱም የሰራችሁትን የሚያቅ ነው፣ የምትፈጽሙትን የሚያቅ ነው። ቢነሃር በቀን አላህ ማለት ቀን የሚገላ ማታም የሚያስተኛችሁ እሱ እንድትተኙ የሚያደርጋችሁ ቀንም የምትሰሩትን ሁሉ የሚያቅ ነው አላህ ማለት። ወሁወ الذي يتوفاكم بالليل ويعلم ما جرحتم بالنهار ቀን ደግሞ የምትሰሩትን የምትንቀሳቀሱትን ሁሉ ያውቃል። ይኸው وما تكون في شأن ያለው አላህ በአንድ شأن በሆነ ጉዳይ ላይ መብላት፣ መጠጣት፣ መተኛት፣ መነገድ፣ መሄድ፣ መቀመጥ ብቻ ሁሉንም ይዛል። وما تكون في شأن ያለው وما تتلو منه من قرآن ولا تعملون من عمل ነው የአላህ Subhanahu Wa Ta'ala። አንደኛ ምንም አይነት ጉዳይ ላይ አትሆኑም። ከቁርአንም ምንም አታነቡም፣ ከስራ ምንም አይነት ነገር ስራ የሚባል ነገር አትሰሩም ይላል አላህ Subhanahu Wa Ta'ala። ምንም አይነት ነገር ውስጥ አትሆኑም። ብቻ በአጠቃላይ አላህ Subhanahu إلا كنا في ምንድነው እኛ የሆንም ቢሆን እንጂ በዛ ላይ ምን ብንሆን እንጂ شهيدا አላህ እዛ ቦታ ላይ ያለን ቢሆን እንጂ إذ تفيضون فيه ያንን ነገር ስትፈጽሙት ይላል አላህ። ስለዚህም አላህ ብቻ ሁላችንንም በሁለመናችን ያቀናል ማለት ነው። ثم يبعثكم فيه ከዛም ይቀሰቀሳችኋል በዛ ውስጥ ይላል አላህ። በቀን ውስጥ ይቀሰቀሳችኋል። አላህ ማታ የሚያስተኛችሁ አላህ ነው በእንቅልፍ፣ ከዛም ቀን የምትሰሩትን ያውቃል። እናም አላህ Subhanahu Wa Ta'ala ከዛም የብዓثኩም ይቀሰቅሳችኋል فيه የሚለው ይላሉ ይቀሰቅሳችኋል አላህ Subhanahu Wa Ta'ala በሱ ውስጥ በቀን ውስጥ ወይ ደግሞ ከሞታችሁ በኋላ ማለት ነው። ከሞታችሁ በኋላ ትቀሰቀሳላችሁ። ስሎ አላህ Subhanahu Wa Ta'ala ይቀሰቅሳችኋል በምን በእንቅልፍ ማለት ነው። ምንድነው ይገላችኋል በእንቅልፍ ማለት ነው። ቀን የምትሰሩትን ደግሞ ያውቃል እያንዳንዱ እንቅስቃሴያችሁ ማለት ነው። ከዛም አላህ Subhanahu Wa Ta'ala ይቀሰቅሳችኋል ከእንቅልፍ እስከ መቼ ድረስ? ኢላ አጀል ሙሰማ እስከሚወሰነው ቀን ድረስ ማለት ነው። ያም ሞታችሁ እስኪመጣ ድረስ። ከዚህ በኋላ አላህ ፊት ትቀርቡና ሂሳባችሁን ታገኛላችሁ። የምትቀሰቀሱት ከመኝታችሁ አላህ የወሰነለት ሰው ይነሳል፣ በዛውም ይቀር ይኖራል ተኝቶ ማታ። ግን የሚመለሰው እስከ መቼ ነው? እስከ መጨረሻው በህይወት ሊቆም አይደለም። አላህ እስከሚወስንለት እስከ አጀል አለች ሙሰማ የተሰየመች የተአወቀች ቀናችን እስክትደርስ ድረስ በዚህ ህይወታችን ይቀጥላል። ማታ እንተኛለን፣ ቀን እንነሳለን፣ ማታ እንተኛለን፣ ቀን እንነሳለን፣ እንከስባለን፣ እንንቀሳቀሳለን። ምድር ላይ ውር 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 ብለን መጨረሻ ላይ ማረፊያችን ሲደርስ የምናርፍበት ቦታ ላይ ጉብ እንላለን ማለት ነው። እንሞታለን። እስክናርፍ ድረስ ነው የምንንቀሳቀሰው። አሁን እስከ ዛሬ ድረስ ምድር ላይ ሲንቀሳቀሱ የነበሩ ሰዎች ማረፊያቸው ስለደረሰ ወቅቱ ማለት ወደ አላህ Subhanahu Wa Ta'ala መሄጃቸው አርፈዋል። ከዛ በኋላ አበቃ፣ የነሱ እንቅስቃሴ የላቸውም። ከተማም ላይ አታያቸውም። በየሱቁም እቃም ሊገዙ አይሄዱም። ወይ ከስብ ላይ ወይ ቤተሰብ ላይ ምናምን የሚባል ነገር የለም። ማህበራዊ ኑሮ አብቅቶላቸዋል። ለምን? አጀላቸው ስለደረሰ ማለት። ስለዚህ እኛ ሁላችንም ያለነው እዚህ ምድር ላይ እስከ ተወሰነ ጊዜ ድረስ ነው። ስለዚህም ይህንን እንድናስታውስ ነው አላህ በተደጋጋሚ በተለያየ ቦታ የሚነግረን። ተቁሙነ ሚነ ነውም ይኸው ትነሳላችሁ ከእንቅልፍ አለ አላህ። የበዓሱኩም ፊህ አይ ተቁሙነ ሚነ ነውም። ስለዚህ መን الذي أنامكم في الأول ታዲያ ማን ነው መጀመሪያ በእንቅልፍ የያዛችሁ? መን الذي أنامكم في الأول ومن الذي أيقظكم ማን ነው ታዲያ የቀሰቀሳችሁ? ማን ገደላችሁ? ምን ሆናችሁ ነበር የሞታችሁት? ሩሃችሁ የት ሄዳ ነው? ለዛ ነው አላህ Subhanahu Wa Ta'ala ልክ ስንተኛ መሞት እንደሆነ የምንናገረው ለአላህ የምንናዘዘው ማለት ነው። باسمك اللهم ربي وضعت جنبي አይደል إن أمسكت نفسي فاغفر لها وارحمها ጌታዬ ሆይ በዛው ነፍሴን ይዛሃት ከሆነ እዘንላት ምህረትህንም ለግሳት እንላለን። በአንተ ስም ይኸው ጎኔን አሳርፌያለሁ። وإن أرسلتها ግን ምናልባትም ቀኑ አልደረሰምና አጀሉ አልደረሰምና ከመለስካት فاحفظها ጠብቃት بما تحفظ به عبادك الصالحين ደጋግ ባሮችን እንደምትጠብቀው ከጥመት ጠብቀኝ። ከወሰድከኝ በዛው ብለን ነው የምንተኛው። የሚገርመው ከወሰድከኝ ተናዘን ነው የምንተኛው ለአላህ Subhanahu Wa Ta'ala እንደምንሞት باسمك أموت እንላለን። በሌላ ቦታ በአንተ ስም እንሞታለን። በቃ ሞትህ ሊሆን ስለሚችል ማለት ነው። ስለዚህ ነው ሰዎች ተዘጋጅተው ነው መሞት ያለባቸው። ትንሹን እንቅልፍ የተዘጋጀ መሞት የለመደ ሰው አላህ በሐቂቃው በትልቁ እንቅልፍም ተዘጋጅቶ እንዲሞት ያደርገዋል። መዘጋጀት ማለት ምን ማለት ነው? ሲተኛ ውዱእ ሊያደርግ ይችላል። መደረግ ያለባቸውን አዝካሮች ያደርጋል። አሁን የተባሉትን ዚክሮች አድርጎ ነው ራሱን ተሳስቦ ነው የሚተኛው። ወንጀል ካለበት ተውበት አድርጎ ነው የሚተኛው። እዳ ያለበት ነገር ከሆነ ይጽፋል። ብዙ ነገር ያስባል። የሚተኛ ሰው ይሄንን አስቦ ነው መተኛት ያለበት። ለምን ልክ ሲሞት ይሄንን ሐል አላህ Subhanahu Wa Ta'ala ይወፍቀዋል። የሚገርመው ይሄ ዝም ብሎ እንዳይመስላችሁ አላህ Subhanahu Wa Ta'ala ቀንና ሌሊትን ያደረገው ሞትና እንቅልፍን ያደረገው ሞት መተኛትና መነሳትን ያደረገው እንዲሁ አይደለም። ዝም ብሎ ተራ ነገር አይደለም።
لآيات ተአምር አለው لأولي الألباب። ለዛ ነው አላህ يقلب الليل والنهار إن في ذلك لآيات لأولي الأبصار ይላል አላህ። አይደለ እንዴ? ቀንና ሌሊትን ምገለባብጠው ዝም ብዬ አይደለም። ቀንና ሌሊት ይገለባበጣል፣ በራሱ ተአምር ነው ይላል አላህ። በራሱ ይሄ ልብ ላላቸው ሰዎች ተአምር ነው ነው የሚለው። ትምህርት አለበት። መተኛታችን ከዛ መነሳታችን አላህ Subhanahu Wa Ta'ala እኮ ልክ እንደቀሰቀሰን እናደርጋለን አይደል? ልክ ለካ ከሞትም መቀስቀስ አለ ማለት ነው። ይሄ ሁሉ ተዝኪራ ነው። كفى بالموت موعظا ነው። መቼም በሞት ምክር በቃ። ይሄ ሞት መካሪ ነው። በነገራችን ላይ ትልቁ ሞት ሳይሆን እንቅልፍም መካሪ ነው ማለት ነው። እናም ታዲያ ማን የቀሰቀሳችሁ? ማን አስተኝቷችሁ ነበር? እያንዳንዱ ቀን ይሄ ዳዕዋ አለ ማለት ነው ለእያንዳንዳችን። ስለዚህ ይሄንን ችላ የሆነ የምንል ሰዎች መሆን የለብንም። ስንተኛ ብድግ አለን መጣን። አንዳንዱ ሰው ቀን እንደመጣ ወይ እያወራ የሆነ ነገር እያደረገ ወይ የሆነ ቴሌቪዥን ምናምን እያየ ወይ ሙዚቃ እየሰማ ይተኛል። እንዲህ ሆነ ሞትም እንዲህ ቢሆንስ፣ ሞትም ማለት እንዲህ ቢሆንስ መጨረሻ። ስለዚህ ትንሹ ሞት እንዲህ የሞትክ ነው አንተ፣ ትልቁ ሞት እንዴት ልትሞት ነው? ስለዚህ በተቻለ መጠን ቢያንስ ውዱእ እያደረግን ውዱእ አድርገን ሩቃ የሚደረጉ ሩቃዎችን በቃ አደትህ ልማድህ ሁሌ የምታደርገው የዕለት ተዕለት ተግባርህ ማድረግ ነው፣ እንደምትበላው እንደምትጠጣው። ስለዚህ መስነፍ የለብንም። ለምን ለሞትም እንዲህ ነው ዝግጅት የሚደረገውና ለትንሹ ሞት መዘጋጀት አለብን ማለት ነው። እሺ هو الله سبحانه وتعالى ለማንኛውም አላህ ነው የሚገለን የሚቀሰቅሰንም። فلو فكرت ይላል ብታስተነትን ይላሉ ሸኽ ፈውዛን في هذا الكون በዚህ ከውን ውስጥ በዚህ ፍጥረት ዓለም ውስጥ ብታስተነትን አሉ في هذا الكون لدلك هذا على عظمة الله ይሄ በራሱ ይጠቁምህ ነበር የአላህን ታላቅነት በእጁ ሁሉ ነገር መሆኑን ማለት ነው። የአላህን ታላቅነት وسلمت لله سبحانه وتعالى عز وجل ለአላህም سبحانه وتعالى እጅ በሰጠህ ነበር ለትእዛዙ ለሸሪዓዎቹ ሁሉ ሳይጨንቅ ሳይከብድህ ማለት ነው። ለአላህ ሸሪዓ እጅ በሰጠህ ነበር ሳትከራከር ሳትጨቃጨቅ። لو تأملت في كلام الرسول صلى الله عليه وسلم የነብዩን صلى الله عليه وسلم ንግግሮች እኮ ብታስተነትናቸው وما أخبر به የተናገሩትንም ብታስተነትን من الحوادث ሐዋዲስ የሆኑ ክስተቶችን الماضية والمستقبلة ያለፉትንም ቢሆን ወደፊት የሚመጡትን ነገሮችን ነግረውናል የአላህ መልእክተኛ። ከዚህ በፊት ከነበሩ ሰዎች ውስጥ وإن من كان في قبلكم من قبلكم ከእናንተ በፊት በነበሩ ሰዎች ውስጥ እንዲህ እንዲህ አይነት ሰዎች ነበሩ። ወደፊትም ደግሞ إنه سيأتي أقوام إنه سيكون كذا وكذا እያሉ ተናግረዋል። ያለፈንም ነገር ነግረውናል ብዙ፣ ወደፊትም የሚመጣ ነገርም የነገሩን የነብዩን صلى الله عليه وسلم ንግግር ብታስተነትን ቆም ብለህ በትክክለኛ ልብ ማለት ነው። التي تأتي ያቺ የምትመጣ የሆነች ሙስተቅበል ነብዩ የተናገሩትን ብታስተነትን كما أخبر صلى الله عليه وسلم ነብዩ صلى الله عليه وسلم እንደነገሩን ያለውን ነገር ብታስተነትን አሉ من الذي دله على هذا ማን ነው ታዲያ ለነዚህ ለነብዩ صلى الله عليه وسلم የጠቆማቸው ማን ነው? ማን ነገራቸው? ነብዩ ገይብ ያውቃሉ? አያውቁም። የማን ታላቅነትን ያሳያል? የአላህን Subhanahu Wa Ta'ala ዒልም አካባቢነትን ነው የሚያሳየው። ረሱል ሰለላሁ ዐለይሂ ወሰለም ያለፈንና ወደፊት የሚመጣን ነገር ሲነግሩን እውነታ ይሄ መቼም በወህይ የታገዙ ናቸው። ይሄ ወህይ የነገራቸውን አላህን እናደንቃለን። ለምን እውቀቱ ሰፊ ነው ማለት ነው። ለምሳሌ በዚህ ዘመን ወደፊት የሚመጡ ሰዎች መካከል እንዲህ እንዲህ አይነት ሰዎች ይኖራሉ። ይሄ አይነት ነገር ይፈጠራል። ቅያማ ሲደርስ أن تلد الأمة ربتها የሴት ልጅ ወላጅ ምንድነው አንዲት ባሪያ ሴት ባሪያዋ ምንድነው አለቃዋን የምትወልድበት ጊዜ ይመጣል። وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان ታያቸዋለህ። እንደዚህ አይነት ምስኪን ደሃ ፍየል የሚጠብቁ ባዶ እግራቸውን የነበሩ ራቁታቸውን ሲሄዱ የነበሩ ምስኪኖች የፎቅ ቁመት በመፎካከር ላይ ታገኛቸዋለህ። ሴት ልጆች ወላጆች ምንድነው አለቃዋን ትወልዳለች አንዲት እናት ንጉሷን ጌታዋን ትወልዳለች። ይሄ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነው። ሴቶች በዚህ መልኩ ይበዛሉ። ወንዶች መካከል እንዲህ አይነት ነገር ይፈጠራል። እንዲህ አይነት ሴቶች ይመጣሉ እኔ ማላያቸው ብሏል። እነዚህ የእሳት ሰዎች የሆኑ ማኢላት፣ ሙሚላት፣ ካሲያት፣ ዓሪያት ያሏቸው ማለት ነው። ይሄ ድሮ አልነበሩም፣ ግን ዛሬ እያየህ ነው። ስለዚህ ማን ነገራቸው? አላህ። ስለዚህ ይሄ የአላህ Subhanahu Wa Ta'ala ዒልም ስፋት ጥልቀት ምን ያክል እንደሆነ ያሳያል። ልብ ላለው ሰው አይደል እንዴ? ለሙእሚን በጣም ትልቅ ነገር ነው።
ኢማኑ ይጨምርለታል። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ነገር ሁሉ ሐቅ ነው፣ ከአላህ ስለሆነ ማለት ነው። ሐቅ ነው፣ እውነታውንም እናያለን። ለምሳሌ ይሄ ኡማ ይከፋፈላል ብለው ተናግረው ነበር። ያኔ አልተከፋፈለም። ከምን አወቁ? ተከፋፍሎ አላዩትም። ግን ሰተፍተሪቁ ሀዚሂ ልኡማ አሉ፣ ይሄ ኡማ ይለያያል አሉ። ስለዚህም ይኸው ዛሬ የምታዩትን እያያችሁ ነው። ስለዚህም ነው የአላህ ንግግር የአላህ ዒልም ሰፊ መሆኑን የነብዩ ሰለላሁ ዐለይሂ ወሰለም ትንቢት ጠቋሚ ነው። ብዙ ሰፊ ማለት ነው። ወላሁ ጀለ ወዐላ። ስለዚህ ማን ነው የነገራቸው? ማን ጠቆማቸው ይሄ ነገር እንደሚከሰት ካልክ አላህ ነው የነገራቸው። ሁወ አለዚ አውሓ ኢለይሂ፣ እሱ ራሱ አላህ ብቻ ነው። አላህ ብቻ ነው፣ ማንም አይደለም። ወደ እሳቸው መለኮታዊ መልእክት ያወረደው አውሓ ኢለይሂ ለይሰ ሁወ ሚን ዒንዲሂ፣ ይሄ እውቀት ከረሱል ሰለላሁ ዐለይሂ ወሰለም ከራሳቸው አይደለም። ወኢነማ ሁወ ሚን ዒንዲላሂ፣ ዒልሙ ሁሉ ከአላህ ነው የሆነው ማለት ነው። ስለዚህ ለው ነዘልተ አልአሐዲሰ፣ እነዚህ ሐዲሶችን አሐዲስ የነቢዩን ሰለላሁ ዐለይሂ ወሰለም ንግግሮችን ብታስቀምጣቸው፣ ብታሳርፋቸው፣ ብታደርጋቸው አሉ ዐለል ወቃኢዒ አሁን ባሉ ክስተቶች ላይ ነባራዊ ሁኔታ ላይ ማለት ነው። ነባራዊ ሁኔታዎች ላይ የነቢዩን ሐዲሶች አስቀምጠህ ብታያቸው አሉ ፈኢነከ ተተዓጀቡ አንተ ትገረማለህ አሉ። መቼም የሚገረመው ዒልም ያለው ሰው ነው። እውቀት ያለው ሰው ይገረማል። በጣም የሚገርም ነው። እውነታውን በደንብ አድርጎ ልብ ሰጥቶ በልቡ የተመለከተ ሰው እውነትም ይገርመዋል። የማይገርማቸው ሰዎች አሉ። በእርግጥ እንዴት አይነት ሰዎች አላህ Subhanahu Wa Ta'ala ወለቀድ ዘራእና ሊጀሃነመ ከሲረን ሚነል ኢንሲ ወልጂን ያላቸው አሉ። ከጂንም ከኢንስም ብዙ ለጀሃነም የተዘጋጁ አሉ። እንዲህ አይነት ሰዎች ናቸው። ልባቸው ቀልብ ያላቸው አያስተነትኑበትም፣ ጆሮ አላቸው አይሰሙበትም፣ አይን አላቸው አያዩም ተአምር ብዙ ነገር። ስለዚህም እንዲህ አይነት ሰዎች አላህ ኡላኢከ ከልአንዓም ነው ያላቸው። እነዚህ እንደ እንስሳ ናቸው። አረ በልሁም አضል አለ። አረ ከእንስሳም በታች ናቸው። አይገርማቸውም። ምን ይገርማል ሊልህ ይችላል። ስለዚህ የነብዩን ሐዲሶች ዓለይሂ ሰላቱ ወሰላም አሁን ላለው ነባራዊ ሁኔታ ብታገጣጥመው ብታይ በጣም አጂብ ትመለከታለህ አሉ። ተተዓጀቡ በጣም ትተዓጀባለህ፣ ትገረማለህ፣ ኢማንህ ይጨምራል። ሳዲቁል መስዱቅ መሆናቸው ይገባሃል በደንብ። ይህንን መልእክተኛ መከተልህ ያስደስትሃል። ዒዛ የበላይነት ይሰማሃል፣ አታፍርም። የበላይነት ይሰማሃል በዲን አልኢስላም ይህንን የእሳቸውን ትንቢት ስታይ ማለት ነው። الرسول صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም يذكر لنا ይነግሩናል ለኛ ሚን ሲየር الأنبياء ከነቢያቶች ሲራ ታሪኮች የነቢያቶችን ታሪክ ነግረውናል። እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ የሚገራርሙ ታሪኮችን ነግረውናል። والأمم እንደዚሁም ስለ ኡማዎች ስላለፉ ህዝቦች ማለት ነው። الشيء الكثير ብዙ የሆነ ጉዳይ ስላለፉ ህዝቦች ስለ ነቢያቶችም አጠቃላይ الشيء الكثير ብዙ የሆነ ጉዳይ ነግረውናል። ብዙ مع أن عصره متأخر የነብዩ ዘመን ከኋላ የመጣ ቢሆንም እሳቸው አሁን የመጨረሻ ነብይ ናቸው፣ የታወቀ ነው። ከእሳቸው በፊት ስለነበሩት ምርጥ ህዝቦች የድሮዎቹ ከኖህ ጀምሮ እነሆ ነበሩ እኮ በኖህ ህዝብ ዘመን የነበሩ ሰዎች እንዲህ ነበሩ። መጀመሪያ ሳሊሖች ነበሩ። ከዛ በኋላ ይሄንን የእነሱን ቀብር ማምለክ ጀመሩ። ታሪክ ይነግሩናል። የኖህን ዘመን ህዝብ ሳይቀር ማለት አደምን እንዴት እንደነበር አላህ እንደፈጠረው፣ አላህን ከምን እንደፈጠረ፣ አላህ ከምን እንደፈጠረው አደምን ምን እንዳለው ይህንን ሁሉ ነግረውናል። ከዛም ከዚህም በላይ የሆኑ ማናያቸው የሆኑ ስለ ጂኖች፣ ስለ መላኢካዎች ገይብ የሆኑ ጉዳዮች ማለት ነው። ወደፊት ስለሚፈጠረው ጀነት፣ ጀነት ውስጥ ምን እንዳለ፣ ጀሃነም ውስጥ ምን እንዳለ፣ ጀነት ምን እንደምትመስል፣ ጀሃነም ምን እንደምትመስል፣ ቂያማ ቀን ምን እንደሚመስል፣ ማን ምን እንደሚሆን፣ ሰዎች እንዴት እንደሚቀሰቀሱ፣ ሚዛን እንዴት እንደሚሰጥ ገና ያልደረሱበትን ያላዩትን ብዙ ነገር ነው። ይሄ ከየት ይመጣል? ይሄ መቼም በግምት አይነገርም። እወቅ፣ እንዲህ አይነት ነገሮች በግምት አይነገሩም። በጣም ከግምት የራቁ ናቸው። አይ ከመጽሐፍ አንብበው ነው እንዳትል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አያነቡም፣ አይጽፉም። አላህ ለተአምር ዒልም ብቻ ሰጥቷቸዋል። ሰው ጽፎም አው አንብቦም የማይችለውን እውቀት እሳቸው መጻፍና ማንበብ ሳይችሉ ችለዋል። ይሄ በራሱ ታላቅ ተአምር ነው። ምናልባት አንዳንድ ሰዎች እንከን ሊመስላቸው ይችላል። ይሄ ታላቅነት ነው። መጻፍና ማንበብ ሳይችሉ መጻፍና ማንበብ እንኳን የሚችሉ ሰዎች የማይችሉትን ይችላሉ። አላህ ይህንን ብቃት ሰጥቷቸዋል። ስለዚህም ይህንን ታላቅ የሆነ ጉዳይ የማን ተአምር ነው? የአላህ ነው። መን الذي أطلعه على هذا ታዲያ ማን ነው ይህንን ያሳወቃቸው? አካበው እንዲያውቁ ያደረጋቸው? أطلعه أي أعلمه ማን ያሳወቃቸው ለነብዩ ሰለላሁ ዐለይሂ ወሰለም? هو الله جل وعلا ምንም ጥርጥር የለውም። አላሁ እሱ ራሱ ነው።
فهذا ይሄ ታዲያ አሉ እኛ ካለንበት ርዕስ አንጻር دليل መረጃ ነው على أنه رسول من عند الله ይሄ አላህ Subhanahu Wa Ta'ala መልእክተኛ ለመሆናቸው ጠቋሚ ነው፣ ምንም ጥርጥር የለውም። እሺ هذا القرآن العظيم ይሄ ደግሞ ታላቁ ቁርአን لا يمكن አይሆንም፣ በፍጹም የማይመች የማይበጅ የማይታሰብ ነገር ነው፣ አይታሰብም። أن يأتي به من عند غير الله ይሄን የመሰለ ቁርአን ረሱል ሰለላሁ ዐለይሂ ወሰለም ሊያመጡት ከአላህ ውጭ ካለ አካል يأتي به ማለት أتى به ማለት አመጣ ነው። የአላህ መልእክተኛ ሊያመጡት ይህንን ቁርአን ከአላህ ውጭ ካለ አካል የማይመች لا يمكن የማይሆን የማይታሰብ ነገር ነው። ምክንያቱም አላህ የዚህን አይነት ቁርአን አምሳያ ከፈለጋችሁ አንድ ሱራ አምጡ ብሏቸዋል። ሰዎችን አምጡ፣ አረ እንደውም አያመጡም ብሏል አይደል? እንዴ እዚህ ላይ ይመጣል። قل لئن اجتمعت الإنس والجن ብለህ በላቸው እስቲ ቢሰባሰቡ የሰው ልጆችም ጂኖችም አጠቃላይ እነዚህ አጋንንት የምንላቸው ሰዎችን በተለያየ መልኩ የሚያግዙ እርስ በራሳቸው ይተጋገዛሉ። ለጥንቆላ፣ ለሲሕር፣ ሰዎችን ለመተንኮል፣ ለመተናኮል ብዙ ይጠቃቀማሉ። ያው የቂያማ ቀን ይሄን ይመሰክራሉ። ጂን ከሰው ጋር ይጠቃቀማል። እርስ በራሳቸው ማህበራዊ ግንኙነት አላቸው። አላህን ይሄንን መጨረሻም ላይ ያምናሉ። ربنا استمتع بعضنا ببعض ይላሉ። ጌታችን ሆይ ከፊላችን በከፊሉ ተጠቃቅመን ነበረ። وبلغنا أجلنا الذي أجلت لنا ይኸው እዚህ ዛሬ ላይ እድሜያችን አላህ የወሰንክልን ቀን ደረሰና ዛሬ ተገናኝተናል ይላሉ አላህን። ስለዚህ قال النار مثواكم እሳት ነው መኖሪያችሁ ይባላሉ። አላህ ይላቸዋል ይዘን ማለት ነው። እና እንጂ ይጠቃቀማሉ። እሺ አሁን በዚህ ሁሉ ነገር እየተጠቃቀሙ ነው። ጂኖች ወርቅ የሚያመጡላቸው ሰዎች አሉ። እኮ ጂኖች ይዘዋቸው የሚበሩ ሰዎች አሉ። ሰዎች እዚህ ሀገር የሌለ ፍራፍሬ የሚያመጡላቸው ሰዎች አሉ። ጠንቋዮች በጣም በብዙ መልኩ ይኸዳደማሉ። ስለዚህ ጠንቋይ ቤት ሲሄድ አንድ ሰው ይሄን ነገር እረድ፣ እንዲህ አይነት ደም አፍስስ፣ ይሄን የሚሉት ለማን ነው? ለነዛ ለኻደሞቻቸው ለጂኖቹ ነው። ጂኖቹ ስለሚፈልጉት እርስ በራስ ይኸዳደማሉ። እነዛ ወሬ ያመጡላቸዋል፣ እነዚህ ያሳርዱላቸዋል፣ እነዚህ የሆነ ቤዛ ይሰጧቸዋል። ስለዚህም ይጠቃቀማሉ። ግን እስቲ ሁሉንም ነገር አብረው ሲሰሩ ቁርአንን ግን ለማምጣት እስቲ አላህ ይስማሙ አለ አላህ ወይም ቢስማሙ አለ። በነገራችን ላይ ሙስሊም እንኳን ቢሆኑ በጂኖች መታገዝና ከነሱ ጋር ስራ መስራት ከነሱ ጋር እየተመካከሩ የሆነ እርዳታ ማግኘት ወይ ደግሞ ከነሱ ጋር ወለው በካፍር ላይ ቢሆን ነስር ማግኘት ከረሱል ሰለላሁ ዐለይሂ ወሰለም አልተገኘም በምንም ተአምር። ምክንያቱም መጅሁል ናቸው። ፋሲቅ ሊሆን ይችላል፣ ካፍር ሊሆን ይችላል፣ ሙናፊቅ ሊሆን ይችላል። መሰለም ያለው እንኳን ቢልህ ሰዎች ውስጥ የታመሙ ሰዎች ውስጥ ያለ ጂን እንዲህ አድርግልኝ፣ በቃ ይሄን አምጣልኝ፣ ይሄን ወሬ አድርስልኝ፣ ሙስሊም ከሆንክማ እንተጋገዝና ይሄን እንስራ። የአላህ መልእክተኛ ብዙ ጂኖች ኢህቲዳር አድርገው ቁርአንን መስማታቸው የታወቀ አንድም በእነሱ የተረዱበት አጋጣሚ የለም። ስለዚህ الاستعانة بالجن በጂን መታገዝ አይቻልም፣ ጥሩ እንኳን ቢሆኑ ያ የጠንቋዮቹ የጥንቆላ ስራ ነው። ለማንኛውም እስቲ አላህ ምን አለ መሰላችሁ እዚህ ላይ قل لئن اجتمعت الإنس والجن በለህ በላቸው ቢሰባሰቡ ሰውና ጂኖች በምን ላይ على أن يأتوا بمثل هذا القرآن የዚህን ቁርአን አምሳያ ለማምጣት ቢሰባሰቡ አለ አላህ لا يأتون بمثله የሱን አምሳያ ማምጣት አይችሉም አለ አላህ። አለማምጣታቸው ሳይሆን ካለማምጣታቸው በላይ የሚገርመው አላህ እንደማያመጡ እርግጠኛ መሆኑ አይደል? ለምን አላህ ስለሚያውቃቸው ነው። አቅማቸውን ያውቃል። ጂኖችንም የፈጠራቸው እሱ ነው። አምጡ ብላቸው አላህ እንዴ አያመጡም። አንተ የሆነ ነገር ሰርተህ ስታበቃ ይህን የሰራሁትን አይነት ስራ ማንም አይሰራም ብለህ መናገር በጣም ድፍረት ይፈልጋል። የሁሉንም ሰው አቅም ማወቅን ይጠይቃል። ሳታውቃቸው ድንገት ቢሰራስ አንድ ሰው ከአንተ የተሻለ ሰው ቢኖር ትፈራለህ። እኔ ሰርቻለሁ ይሄን የመሰለ ስራ፣ ይሄን የመሰለ ስራ ግን ማንም አይሰራም ብለህ ተሰባስባችሁም ብታመጡ ይሄንን መስራት አትችሉም ብለህ የምትናገረው የሁሉንም አቅም በእርግጠኝነት ስታውቀው ነው። ስለዚህ አላህ አያመጡም ብሎ መናገሩ ካለማምጣታቸው በላይ ይገርማል። ለምን አቅማቸውን ያውቃል ማለት ነው። አላህ Subhanahu Wa Ta'ala لا يأتون بمثله አለ አላህ የእሱን አይነት አምሳያ አያመጡም። ለምን ያውቃቸዋል አቅማቸውን። ولو كان بعضهم لبعض ظهيرا ከፊላቸው ለከፊሉ እንኳን ረዳት አጋዥ ቢሆን ማለት ነው አያመጡም። ለዚህ እኮ ነው አላህ ምን ያለው اليوم يئس الذين كفروا من دينكم አለ። ዛሬ ላይ እኮ የካዱ ሰዎች ከእናንተ ሃይማኖት ተስፋ ቆርጠዋል ብሏል። ግን እነሱ ተስፋ መቁረጣቸው እኛ እንድንበረታ አላደረገንም፣ ወይም ደግሞ አሁን እነሱ ተስፋ አልቆረጡም። አሁን ለምን የኛ ድክመት የኛ ስንፍና ኃይል ሰጣቸው።
ኢብሊስም ተስፋ ቆርጦ ነበረ አረቢያ ምድር አልመለክም ብሎ። ግን ተስፋ መቁረጡ ላለመመለኩ ዋስትና አልሆነም። ያመልኩታል አሁንም። ተስፋ የቆረጠው የተውሂድን ጉዳይ፣ የሱናን ጉዳይ፣ የረሱልን ሰለላሁ ዐለይሂ ወሰለም ዳዕዋ ግርማ ሞገሱን ሲያይ ፈራ። ከዚህ በኋላ አረቢያ ምድር እኔ ማንም አያመልከኝም ብሎ ተስፋ ቆርጦ ነበር። ግን ይመለካል። አሁንም አላህ ሱረቱል ምንድነው ቁርአን ላይ አላህ Subhanahu Wa Ta'ala እንደጠቀሰው ያ አዩሃ ምንድነው አልየውመ የኢሰ الذين كفروا من دينكم፣ በቃ አጠቃላይ ከሃይማኖታችሁ ዛሬ ላይ ተስፋ ቆርጠዋል ብሏል አላህ። የካዱ ሰዎች ለምን አንችለውም? ይሄን ሃይማኖት አስተምሮቱ ማይቻል ነው። ቁርአንን አንችለውም፣ የቁርአን አይነት አምሳያ በተአምር ማምጣት አንችልም ብለው ተስፋ ቆርጠዋል። አላህ ነግሮናል፣ አያመጡም ብሏል። እነሱም ይሄን ያውቃሉ። የሚገርማቸው ይሄንን አንቀጽ ያውቁታል። ይሄንን አንቀጽ አላህ አያመጡም ብሎ ተናግሯል ቁርአን ላይ የሱን አምሳያ የሚለውን እኛ ዛሬ ያሉትን አይሁዶች ነሳሮች አይደለም፣ ድሮ የነበሩት ሙሽሪኮች ሰሙት፣ ግን ምንም ማድረግ ስላልቻሉ ተስፋ ቆርጠዋል። አይቻልም። ይሄን የመሰለ ዲን ነው አላህ። ለዛ ነው አትፍሯቸው፣ فلا تخشوهم واخشوني፣ አትፍሯቸው እኔን ፍሩኝ አለ። ከዛ ቀጥሎ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا አለ። ዛሬ ላይ ሞልቼላችኋለሁ እምነታችሁን ሙሉ ጸጋ የሆነ ሁሉ ተሰጥቷችኋል። ከምንም በላይ ዲንን ስትሰጡ እስልምናም ሃይማኖትን መርጬላችኋለሁ ዲን አድርጌ ተከተሉት። አያችሁ አላህ ሞላው። አላህ Subhanahu Wa Ta'ala ጸጋዬ አለው። አላህ Subhanahu Wa Ta'ala እኔ ነኝ የሰራሁላችሁ አለ። ወድጄዋለሁ አለ። ስሙንም ጠራው። هذا فضل الإسلام ይላሉ። ይሄ ነው የእስልምና በላጭነት። ከማንኛውም እምነት ከየትኛውም የእምነት አይነት የሚስተካከለው አለመኖሩ የታወቀ ነበር። ግን ሙስሊሞች ይሄንን አላወቁም። ዒዛ የበላይነት አይደለም የሚሰማቸው፣ የተከታይነት ስሜት ነው ውስጣቸው ያለው፣ የበታችነት ስሜት ነው ውስጣቸው ያለው። ለምን ከተባለ አይደለም ከዚህ አልፎ የሌሎች ሰዎችን ሃይማኖት እያዩ እያሰለሙ ነው። የሆነ ነገር እስላማዊ ብለው ከነሱ ይኮርጃሉ። ይሄን የሞላ እምነት ይዘው ማለት ነው። የራሱ ሞልቶ እያለ የሰው ደጅ የሚጠና ማለት ነው። ስለዚህም አላህ ይሄን የመሰለ ዲን ሰጥቶናል። ኢስላም ውስጥ ብዙ ትልልቅ ነገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም መሰጠታችን፣ ቁርአንን የመሰለ ነገር መሰጠታችን፣ ይሄ እስላማዊ የሆነው ወንድማማችነት፣ የምር መተሳሰር፣ የትክክለኛ የሆነው ጸጋ ሁሉ እስላም ውስጥ ያሉ ጸጋዎች ናቸው። ወላሂ ብዙ ሰው የገፈለው የሆነው ኒዕማ ማለት ነው። አላህ ግን እንዳትገፍሉ ወዝኩሩ ኒዕመተላሂ ዐለይኩም ብሏል። አላህ የዋለላችሁን ጸጋ እንዳትረሱ፣ አስታውሱት። ሁሌም ከምናስታውሰው ጸጋ መካከል አንዱ ዲነል ኢስላም ነው። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ለኛ መሰጠታቸው። ቁርአን ነው ለኛ መሰጠቱ። ቅድም ያልኳችሁ እኹዋው ነው፣ ማንም የማያገኘው የምሩን ነው፣ የውሸቱን አይደለም። ትክክለኛ። ለዛ ነው አላህ አልየውም ምን واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم ይላል። فأصبحتم بنعمته إخوانا ይላል። በእኔ ኒዕማ ጸጋ ነው ይሄ፣ ማንም የማያገኘው የምር መዋደድ ማንም አያገኘው። የፈለግከውን ገንዘብ ምድር ላይ ገንዘብ ወጪ ብታረግ ማዋደድ አይቻልም። ወቁ ግን ይሄንን ኒዕማችንን ይሄንን የአላህ ውድ የሆነ ሀብታችንን መዋደዱን የሚያጠፉብን ብዙ ነገሮች አሉ። እነዛን ነገሮች መታገል፣ ማወቅ፣ መረዳት እጅጉን ሙስሊሞች ሊያውቁት የሚገባው ልናውቀው የሚገባው ጉዳይ ነው እና ጸጋችንን እንዳናባክን ነው። ቁርአን ይህን የመሰለ ኒዕማ ነው። ስለዚህ እንደማይበርዙት እንደማያመጡ አወቁ። ግን አንድ ነገር ይችላሉ ይላሉ ዑለሞች። አሁን አንድ ነገር የሚችሉት ነገር ምንድነው? ቁርአንንና የቁርአኑን ማህበረሰብ ማለያየት ማለት የቁርአኑን ትውልድ ከቁርአን ጋር ማለያየት ማለት ነው። በምን መልኩ ሙስሊሞች ከቁርአን ጋር እንዲለያዩ ቁርአን አልቻሉትም። ስለዚህ ምን ማድረግ ማሸሽ ከቁርአን በሌላ ነገር ሙስሊሞች busy እንዲሆኑ፣ ህፃናት በነሺዳ busy እንዲሆኑ፣ በፊልም busy እንዲሆኑ። ይሄ እኮ ቀላል ከይድ እንዳይመስላችሁ እጅጉን ትልቅ ከይድ ነው። ትውልድ የሚያበላሽ ተንኮል ነው። የሚያውቀውን ያወቀው ምናልባት ዛሬ ነሺዳ ነሺዳ ምናምን ሲባል ሰው ተራ ነገር አድርጎ ነው። ምናልባት ምንም የሆነ አዲስ ነው፣ ድሮም ነሺዳ ነበረ ምናምን ነው የሚለው የሆነ ቀለል አድርጎት ማለት ነው። ግን ምን ያክል ትውልድ ከቁርአን እንደሚያሸሽ አላወቀም። ህፃናት ቁርአን ማህፈዝ እያስጠላቸው ነሺዳ ማህፈዝ ይወዳሉ። ለምን ያወዛውዛል? የሸይጣን ተርቢያም አብሮ አለበት። ሙስሊሞች ቤታቸው አለ፣ በየቤታቸው በየጓዳቸው አለ፣ በየሞባይላቸው አለ። ስለዚህ አውጡ የሚላቸውንም ሰው ይጠላሉ። ገብቷቸዋል። ያመጣውትም እነሱ አይደሉም። አስለን ቅድም ካልኳችሁ ከኩፋሮች ነው የመጣው፣ ከራፊዳ ነው የመጣው። ፊልምም እንደዛው ነው፣ ድራማ ልጆች አሁን በፊልም መሽጉል የሆኑት ከቁርአን ተገለዋል። አንድ step ማለት ነው።
ስለዚህ የቁርአን ትውልድ ከቁርአን ጋር እየተለያየ ነው ያለው። በምን? በእነዚህ በሽታዎች አደገኛ የሆኑ ኢስላም ላይ ያንዣበቡ ከሚባሉ በሽታዎች ውስጥ ትውልድ የሚያበላሽ በሽታ ነው። ስለዚህ ዋጅብ ነው ይሄንን ባወቀ ሰው ላይ ይሄንን ኢንካር ማድረግ፣ ይሄንን ኢንካር ማድረግ። ቤቱን በዚህ ጉዳይ ላይ የተሸነፈ ወይም ደግሞ ቤት ውስጥ እንዲህ አይነት ነገር ሊያስተላልፍ የሚችል ነገር ካለ ተጠያቂ ነው። ተደጋግሞ ተነግሯል። ተጠያቂ ናችሁ። አላህ Subhanahu Wa Ta'ala ምስክር ነው ለመድረሱ ይሄ ጉዳይ ሰምታችኋል። ስለዚህም አድርሱ፣ ተናገሩ፣ ከቤታችሁ ካላችሁበት አጽዱ። ለምን ለሙስሊሞች ቁርአንና የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ በቂያቸው ሆኖ እያለ ታሪክንም ለማወቅ የነቢያቶችንም ቂሳ ለመረዳት ብዙ የሰሃቦችንም ጀብዱ ለማወቅ ገድላቸውን ያን ጦርነት ምናምን ለመተረክ ሐዲሶች በቂ ሆነው እያለ እነዚህ እንጉርጉሮች እነዚህ ዝማሬዎች ማለት ነው ከሌላ ቦታ የተኮረጁ ናቸው። ደግሞ እንዲህ አይነት ደግሞ ነገር ውስጥ busy የሚሆኑት አቂዳቸው የተበላሹ ሰዎች ናቸው። ብዙ ጊዜ አያውቁም፣ ብዙ ጊዜ ይሳሳታሉ፣ ቀይ መስመር ያልፋሉ። አቂዳን የሚያፈርስ፣ ተውሂድን የሚያፈርስ፣ ሱናን የሚያናጋ ነገር ነው ውስጣቸው የተበረዘበት። ስለዚህ ኢማ ሰዎቹ የገንዘብ ችግር ስላለባቸው የገንዘብ ክፍተታቸውን ለመሸፈን ነው በዚህ ጉዳይ busy የሚሆኑት፣ ይህንን ጉዳይ የሚያሳትሙ የሚሸጡም የሚያሻሽጡም ማለት ነው። ወኢማ ጅህልና አለባቸው፣ አላወቁም፣ ዲኑን የረዱ መስሏቸው ነው የተሳሳቱት አይደል? እንዲህ አይነቱ ሰው ሀሊክ ነው አንከተለውም ብለን የለም። ወኢማ ሶስተኛው አማራጭ ሆን ብለው ገረድ አላቸው፣ አላማ አላቸው። ከአይሁዶች ወይም ደግሞ ከኢስላም ጠላቶች የተነጣጠረ ሊሆን ይችላል። ስለዚህ ነገሩን በደንብ አንክሮ መመልከት ያስፈልጋል። በደንብ አድርጎ ማየት ብልህነት ነው። ማንንም ወይ ደግሞ የሆኑ ሰዎች የሚጠሉት የሚወዱት አለ ኢስላምን ሊጎዳ የሚችል ነገር ስለሆነ ጥንቃቄ ልናደርግ ይገባል ነው። ቁርአንን በተለይ ያስተውናል ይህንን የመሰለ ታላቅ ጸጋ። ስለዚህ هو من كلام الله ይሄ ቁርአን ማለት የአላህ Subhanahu Wa Ta'ala ንግግር ከሆኑት ጉዳዮች ነው ጀለ ወዐላ። ወኢነማ الرسول صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ምን ሙበሊግ አድራሽ ናቸው። አኒላሂ ከአላህ ጀለ ወዐላ ከአላህ ከተላቀው አምላክ ከበላይ ከሆነው አድራሽ ብቻ ናቸው። ስለዚህ ቁርአንን ይሄን የመሰለ ተአምር ማን ተናገረው? አላህ ማለት ነው አይደለ? ስለዚህ የአላህን ዒልም ያሰፋል ነው፣ እውቀቱ ትልቅ መሆኑን አሳይ ነው ቁርአን በራሱ። ወኡሂየ ኢለየ ሀዘ አልቁርአን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወህይ ተደርጓል፣ መልእክት ተደርጎልኛል ወደኔ ሀዘ አልቁርአን ይሄ የምታዩት ቁርአን አሉ። ስለዚህ ይሄ ቁርአን የአላህ ንግግር ነው፣ የእሳቸው ንግግር አይደለም። ወኡሂየ ኢለየ ሀዘ አልቁርአን ይሄ ቁርአን ወደኔ ወህይ ተደርጓል አሉ። ሊኡንዚረኩም ቢሂ ላስጠነቅቃችሁ በዚህ ጉዳይ። ምን ላስጠነቅቃችሁ? ወደፊት የሚመጣን ነገር አላህ ለዛ ነው በቁርአን አስጠንቅቅ ብሏቸዋል። ሊኡንዚረኩም ቢሂ ላስጠነቅቃችሁ ከፊታችሁ የሚጠብቃችሁን ነገር። ወመን በለገ አይ ወመን በለገሁ አልቁርአኑ ቁርአን የደረሰውንም ሁሉ ላስጠነቅቃሉ። አያችሁ እሳቸው ቀጥታ ያስጠነቀቁት ሰው ይኖራል በቁርአን፣ ወይም ቁርአን ራሱ ደርሶ ያስጠነቀቀው ሰው ይኖራል። በምን መልኩ? ሐፊዞች ያፍዙታል፣ እንቀባበለዋለን። ይኸው ኪታቡ እጃችን ላይ ቁርአኑ ይመጣል። ብቻ ቁርአን የደረሰውን ሁሉ ሊያስጠነቅቁበት ቁርአን ወርዷል ማለት ነው። ወመን በለገሁ አልቁርአን ቁርአን የደረሰውን ሁሉ ይመለከታል። ቁርአን የወረደው ለምንድን ነው ማለት ነው? የደረሰውን ሰው ሁሉ ሊያስጠነቅቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ነው የመረጠኝ፣ ለዛ ነው አይ ሊኡንዚረ ኩለ መን በለገሁ አልቁርአኑ ማለት ነው። ሁሉም ቁርአን የደረሰውን ሁሉ ላስጠነቅቅበት እኔ ራሴ ባላደርስበትም ማለት ነው። ፈሁወ ሙበሊጉን ነብዩ አድራሽ ናቸው። አኒላሂ ከአላህ ጀለ ወዐላ የላቀውና የበላይ ከሆነው ከአላህ የሆነን አድራሽ ናቸው። ስለዚህ እዚህ የምናየው ቁርአን የተጻፈው ወይም ደረቶች ውስጥ የተሐፈዘው ወይም ደግሞ ኪታቦች ውስጥ በተለያየ ቦታ ተጽፎ የሚገኘው ሁሉ የአላህ ቃል ነው። እንዴ ይላሉ አሁን እነዚህ አዲሱ የመጡ ሰዎች ማለት ነው አህባሾቹ ቁርአን መቼ ተጽፎ ወረደ ይላሉ። እንግዲህ ቁርአን መቼ ተጽፎ ወረደ? ስለዚህ ቁርአን የአላህ ንግግር ነው ለማለት አሁን በእጃችን ላይ ያለው ቁርአን ሳይሆን ድሮ አላህ Subhanahu Wa Ta'ala የተናገረው ነው። ይሄማ የሰው ንግግር ነው፣ የሰው ስራ ነው አይደለም። ቁርአን ማንም ሰው እያነበበው ማንም ሰው ሐፍዞት አሁንም የአላህ ንግግር ነው። ለምን ካላችሁ ረሱል ሰለላሁ ዐለይሂ ወሰለም አላህ ከዚህ በፊት አሳልፈነዋል ስላመጣ ነው። እዚህ ቦታ ላይ ነብዩ የሚያነቡት የአላህን ንግግር ነው። ምን አላቸው? ወኢን አሐዱ ሚነል ሙሽሪኪን እስተጃረከ፣ ልብ ይሄን እንዳትረሱ። ከሙሽሪኮች አንዱ ጉርብትናን ወይ ደግሞ ጥገኝነትን ቢጠይቅህ ፈአጅሩ አስጠጋው አይደል ያላቸው? እስከ መቼ? ሐታ የስመዐ ከላም አላህ የአላህን ንግግር እስከሚሰማ። የአላህን ንግግር ነው ያለው አይደል? እዚህ ቦታ ላይ ሰውየውን ቀጥታ አላህ በወህያ ያገኘዋል እንዴ? አያገኘውም። ረሱል ሰለላሁ ዐለይሂ ወሰለም ያነቡለትን የአላህ ንግግር አለው አላህ። ስለዚህ የአላህ ንግግር ማንም እያነበበው የአላህ ንግግር ነው። የሚያነበው ሰው ግን ድምጽ ድምጹ ነው፣ የሰውየው ድምጽ ነው። የተጻፈበት ቀለም ቀለም ነው፣ መክሉቅ ነው። የተጻፈው ነገር ግን የአላህ ንግግር ነው። የተናገርኩት ንግግር የአላህ፣ ለዛ ነው ቃል አላሁ ተዓላ ምንለው፣ አላህ አለ፣ አላህ አለ። ስለዚህ ማንም ሲያነበው አሁንም የአላህ ቃል ነው ቁርአን። ለዛ ነው የምንጠበቅበት። ግን ቁርአንን ባለፈውም ተነጋግረናል። የምንጠበቅበት አንጠልጥለን ነው አይደለም፣ በመቅራት ነው። اقرأوا القرآن واعملوا به፣ ቁርአንን ቅሩ ስሩበት፣ ቁርአንን ቅሩ ታከሙበት። ስለዚህ ቁርአንን ሐጅር ማድረግ የለብንም፣ ማኩረፍ የለብንም። ቁርአንን ማኩረፍ ያው ብዙ አይነት ደረጃዎች አሉት። ኢብኑል ቀይም አልጀውዚ እንደተናገሩት ረሂመሁላሁ ተዓላ ማንበቡን መተው አንድ ማኩረፍ ነው። ቁርአንን ከማንበብ አልፎ በትክክል አለማንበብ ቁርአንን ማኩረፍ ነው፣ ከቁርአን ጋር መጣላት ነው። ከዛም አልፎ ቁርአንን እያስተነተኑ ማዕናውን ለመረዳት አለመሞከር ቁርአንን ማኩረፍ ነው። የቁርአንን አህካሞች ቁርአን የፈረደውን የከለከለውን መከልከል፣ ያዘዘውን መታዘዝን መተው ቁርአንን ማኩረፍ ነው። ቁርአን የሆነ ጉዳያችን መጥቶ ተጣልተን በሆነ ጉዳይ አለመግባባት ተፈጥሮ ቁርአንን ፈራጅ አለማድረግ እና ሌላ ጉዳይ ውስጥ መግባት፣ ቁርአንን ትተህ ስሜትህን የዛንም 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 ወይ ብሔርህን ወይ የሆነ ነገርን ቁርአንን ግፍ እንደማድረግ እንደመተው ነው የሚቆጠረው። ማኩረፍ ውስጥ ይገባል። ይሄ በቁርአን መታከምን መተው ቁርአንን ማኩረፍ ነው። ለምን አላህ ምን ብሏል ቁርአንን አስመልክቶ? وننزل من القرآن ما هو شفاء ورحمة للمؤمنين፣ መድኃኒት አለበት ቁርአን። ስለዚህ ቁርአንን እንዳናኮርፍ፣ ቁርአንን ማኩረፍ ብዙ መገለጫዎች አሉት እና ከዚህ ታላቅ የሆነ ንግግር በስተጀርባ፣ ከዚህ ታላቅ የሆነ አስተምሮ በስተጀርባ የአላህ ዒልም አለ። አሁን ዋናው ዓላማችን እዚህ ላይ እሱ ነው። አላህ ይህን ያክል አዋቂ ነው። ይህን የመሰለ ሰዎች ሊያመጡት ጂኖች ሊያመጡት የማይችሉትን ተአምር አላህ ሰጥቷል። ስለዚህ ምንድነው አሁን መቋጫችን የሚሆነው? አላህ Subhanahu Wa Ta'ala የነገረህን፣ ስለራሱ የነገረህን ያለ ምንም ማንገራገር መቀበል አለብህ። ለምን? የአላህ ዒልም አንተ ከምታውቀው በላይ እጅጉን የሰፋ ነው። ይህንን ማለት እኮ ይሄን ያስይዛል፣ ይህን ማለት እኮ ይሄን ያመጣል የሚል ተረት ተረት ውስጥ አትግባ። ስለማን ነው የምታወራው? ስለ አላህ። አላህ ደግሞ ስለ ራሱ ከማንም በላይ አዋቂ ነው። ከዛ ቀጥሎ ስለ አላህ ማን አዋቂ ነው? ረሱል ሰለላሁ ዐለይሂ ወሰለም ብለናል አይደል? ስለዚህ የሁለቱን ንግግር ስለ አላህ የመጣውን ያለ ማጣመም ያለ መቆልመም ሙሉ በሙሉ መቀበል ነው። በቃ ከአርሽ በላይ እስተዋ ብሏል፣ እስተዋ ብሏል። አንተ እስተውላ ብለህ አትፈስርም። ለምን? እስተውላን አላህም ያውቀዋል። ስለ ራሱ ይህን ያክል እውቀት ያለው አምላክ አላህ ስለ ራሱ ተገቢውን ቃል ተጠቅሞ መግለጽ እንዴት ያቅተዋል? አንተ ነው የምታውቅለት። አላህ ይወርዳል ተብሏል። ይወርዳል የሚለውን መለኩ ይወርዳል ይል ነበር አላህ። በቃ የንዚሉ ረቡና አሉ ረሱል ሰለላሁ ዐለይሂ ወሰለም። ይመጣል የሚለውን ወጃአ ረቡከ አለ አላህ ቀጥታ። ወልመለኩ ሰፈን ሰፋ ወጃአ ብሎ ወልመለኩ። የሚገርመው ጃአና ጃአ አንድ ሐርፍ ነው፣ ምንድነው? አንድ ግስ ነው ወይም አንድ ፊዕል ነው። ለመለክም ለአላህም ሁለቱም ጃአ ነው የሆነው። ወጃአ ረቡከ ወጃአ አላለም አላህ አንዴ ወጃአ ረቡከ ወልመለኩ አለ። ለሁለቱም አንድ ፊዕል ነው የተጠቀመው በዋጥፍ አድርጎ ማለት ነው። ለመላኢካው መጣ ካልን ለአላህ ደግሞ ትእዛዙ እንዴት እንላለን? ስለዚህ አላህ በጣም በሚገርም ሁኔታ ነው የገለጸው። ይህንን እንኳን ልብ ሊሉ ይገባቸዋል። እናም ስናጠቃልል የአላህ Subhanahu Wa Ta'ala ባህሪያቶች ሁሉ ቁርአን ላይ እንደመጡት እንቀበላለን። ለምን? አላህ ከማንም በላይ አዋቂ ስለሆነ ማለት ነው። እሺ ይህንን ጨረስን። 15ኛው ርዕሰ ጉዳይ ቃለ ሼኹ አልበርባሐሪ ረሒመሁላሁ ተዓላ እንዲህ ይላሉ፦ ወላ የቁሉ ፊ ሲፋት ረቢ ተዓላ ከይፈ ወሊመ ኢላ ሻኩን ፊላሂ ተባረከ ወተዓላ። ይሄ ደግሞ በጣም አጭር ግን ትልቅ መልእክት ነው። ምን አሉ ሙአሊፉ? ወላ የቁሉ ፊ ሲፋት ረቢ ተዓላ፣ የአላህን ባህሪያቶችን አስመልክቶ የሚል የለም። ምን የሚል? ከይፈ፣ እንዴት ግን እንደዚህ ይሆናል? እንዴት ነው የሚወርደው? እንዴት ነው ከፍ ያለው? እንዴት ነው የሚያውቀው? እንዴት ነው የሚናገረው? የሚል የለም። ወሊመ፣ ለምን ይወርዳል? ለምን ከአርሽ በላይ ከፍ አለ? ለምን ድሮ ባለበት አልሆነም? ይኸው ወሊመ ለምን አይልም አሉ። ኢላ ሻኩም ፊላሂ ተባረከ ወተዓላ፣ በአላህ ላይ ጥርጣሬ ያለበት ሰው እንጂ ይህንን አይልም። ለምን? አላህን አያውቀውም ማለት ነው። አላህን በጣም በተራ ግምት ነው የሚገምተው። በአላህ መኖርም ይጠራጠራል ማለት ነው አይደል? አላህ ከላይም ከታችም ከጎንም ከውስጥም ከዓለም ውጭም አይደለም አለ። ስለዚህ አላህ ለመኖሩ ተጠራጥሯል ማለት ነው። አፊላሂ ሸኩን፣ በአላህ መኖር ጥርጣሬ አለ እንዴ? የለም ጥርጣሬ። ስለዚህ እንዲህ አይነት ጥያቄ ለምንና እንዴት ከማን ነው የሚመጣው? ብዙ ጊዜ በአላህ ባህሪ ጉዳይ ላይ በአላህ ላይ ጥርጣሬ ካለባቸው የበሽታ ምንድነው በሽታ ካለባቸው ሰዎች ነው ማለት ነው። እሺ ሸርሃም ትንሽ ነች እንጨርሳለን። ያለው ይሄን ያደርጋል ተብሎ ሲነገረው እንዴት እና ለምን የሚል ጥያቄ የሚያነሳው መጀመሪያውኑ ተጠራጣሪ ነው። በዲን ጉዳይ በአላህ ጉዳይ አላህ ለመኖሩ ጥያቄ ያለበት ሰው ነው ገና። ለዛ ነው ምን አሉ ሸርሑ ላይ ولا يسأل عن الكيفية ስለ አላህ Subhanahu Wa Ta'ala ባህሪያቶች እንዴትነት አይጠየቅም። እንዴት ተብሎ አይጠየቅም። ልብ በሉ። ولا يسأل عن التعليل لما قال كذا ስለ ምክንያትም አይጠየቅም። ለምን አላህ ይሄንን አለ? ለምን ይሄንን ምሳሌ አደረገ? ለምን ዝንብን? ለምን ትንኝን? የሚገርማችሁ ነገር ካፊሮች ይህን ጥያቄ ያነሳሉ ብዙ ጊዜ። ለምን የላም ሱራ ይባላል? የሴት ሱራ ይባላል? ቁርአን ትልቅ ነው እየተባለ ለምን የነምል የምናምን እያሉ ያነሳሉ። ያነሱ ሰዎች ነው። አላህ ደግሞ ለዚህ መልስ ሰጥቷል። የሚገርመው ቁርአን ላይ ማለት ነው። አላህ Subhanahu Wa Ta'ala ምን ብሏል? إن الله لا يستحي أن يضرب مثلا ما بعوضة ምንድነው فما فوقها فأما الذين آمنوا فيعلمون أنه الحق من ربهم وأما الذين كفروا فيقولون ماذا أراد الله بهذا مثلا ይላሉ። አላህ የፈለገውን ነገር ምሳሌ ከማድረግ አያፍርም። ለምን لا يسأل عما يفعل ለምን አይባልም። አላህ የሚሰራውን የሚናገረውን ግን አያፍርም። ምሳሌ የሚያደርግበትም ጥበብና ሂክማ አለው። እነሱ አላወቁም እንጂ። ለማንኛውም ግን ኢማን ያላቸው ሰዎች ሁሉም ከአላህ ነው እናምናለን ይላሉ። ከሃዲያን ግን አላህ ምን ይላሉ? ለምንድን ነው ግን አላህ ይሄን የተናገረው? ምን ፈልጎበት ነው ደግሞ ምሳሌ የሚያደርገው? ጭራሽ እንዴት አላህ ምሳሌ ዝንብን ያደርጋል? እንዴት ዛፍን ያደርጋል? ይላሉ አላህ Subhanahu Wa Ta'ala። በዚህ ብዙ ሰዎችን ያጠማል፣ ብዙ ሰዎችን ያቀናበታል አላህ። ይሄ አላህ ጥበበኝነት ነው። ስለዚህም ስለ አላህ የሆነ ነገር ሲያደርግ ለምን እንዲያደረገ፣ ለምን ለወንዶች ይሄን ያክል ፈቅዶ ለሴቶች እንዲያደረገ፣ ለምን ወንዶችን ልብሳችሁን አሳጥሩ ሸሪዓ ሆነ፣ ለምን ደግሞ ሴቶችን አስረዝሙት ተባለ? ለምን ለወንዶች ጺም ሰጠ፣ ለወንድ ለሴቶች አልሰጠ? ይሄ እኮ ሐቅ ነው አይደል? ይሄንን ሁሉ ለምን አይባልም። ለምን ከተባለ ሙስሊም የሆነ ሰው استسلام لله አለው፣ ለአላህ እጅ ይሰጣል ሁሌም። هو الاستسلام لله بالتوحيد والانقياد له بالطاعة። አላህ ላለው ነገር ሁሉ እጅ መስጠት ማለት هو الإسلام። ለምን አላህ Subhanahu Wa Ta'ala ከማንም በላይ አዋቂነቱን ከማንም በላይ ለሰዎች የሚገባውን የሚበጀውን የሚያስተካክላቸውን እንደሚያቀላቸው ከነሱ በላይ ያውቃሉ ሙስሊሞች። ጥርጣሬ ያለባቸው ሰዎች ግን ለምን እንዴት ሁሌም ጥያቄያቸው ይሄ አይባልም። በል ኧረ እንዲያውም يسلم لله عز وجل ለአላህ እጅ ይሰጣል፣ ታዛዥ ይኮናል በቃ እንጂ ጥያቄ አይጠየቅም። ለምን? لأنه لا يعلم الكيفية ምክንያቱም የአላህን Subhanahu Wa Ta'ala ባህሪያቶች እንዴትነት የሚያውቃቸው የለም ኢላላሁ Subhanahu Wa Ta'ala ከአላህ በስተቀር ማንም አያውቃቸው። ምን ማለት ነው? የአላህ ባህሪያቶች ከይፍያ አላቸው ማለት ነው። ያው የአላህ ባህሪያቶች ከይፍያ አላቸው፣ ግን ከይፍያቸውን አናውቅም። አላህ ከአርሽ በላይ እንዴት ነው የሆነው ብንባል ምንድነው የምንለው? እንዴትነት የለውም አይደለም የምንለው። እንዴት አይባልም። ለምን አናውቀውም። ግን አላህ እንዴትነት በሆነ ሐል ከአርሽ በላይ ነው። ያንን ግን አልነገረንም። ስላልነገረን አንፈላፈልም። አላህ እንዴት ነው የሚናገረው? እንዴት ነው የሚሰማው? እንዴት ነው የሚመጣው የቂያማ ቀን? እንዴት ነው የሚፈርደው? እንዴት ነው ምድርን እንዲህ የሚያደርጋት? እንዴት ነው ሚዛንን ከፍ የሚያደርገው? እንዴት ነው ሚዛንን የሚያቆመው? ሲራጥ እንዴት ጀሀነም ላይ ይዘረጋዋል? እንዴት ሰማይን እንደዚህ አቆመው? የአላህን ታላቅነት ማየትና ለአላህ ታላቅነት እጅ መስጠት እንጂ እንዴት ሊሆን ይችላል ብሎ መከራከርና መጨቃጨቅ ግን የካፊር ባህሪ። ስለዚህም ከይፍያው አይታወቅም እንጂ ከይፍያ የለውም ማለት አይደለም። ለዛ ነው ኢማሙ ማሊክ والاستواء معلوم والإيمان به واجب والكيف مجهول አሉ። ከይፍያው አይታወቅም አሉ። ወይም غير معقول ብለዋል። በሌላ አባባል በአእምሯችን አንደርስበትም ከይፍያው። والسؤال عنه بدعة። ስለዚህ እንዴት ብሎ መጠየቅ በራሱ ቢድዓ ነው። ለምን ሰሃቦች አልጠየቁም ይሄንን ጥያቄና ማለት ነው። ስለዚህ የአላህ ባህሪያቶች ሲነገሩን እነዚህ ሁለት ጥያቄዎች ልናነሳ ሊመጡብን አይገባም። ለምን የተጠራጣሪዎች ጥያቄዎች ናቸው፣ የነ አህሉል ከላም ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم። وأشهد أن لا إله إلا الله وحده لا شريك له